መሐመድ ሁሴን የኩላሊት ህመምተኛ ሲሆን ካለፉት 4 ዓመታት ወዲህ በተመላላሽ ሕክምናውን በመከታተል ላይ ይገኛል። ከቅርብ ጊዜያት ወዲህ ደግሞ የጤና መድን ተጠቃሚ በመሆኑ የነጻ ሕክምናን እያገኘ ነው። ከህመሙ ባልተናነሰም የሚታዘዝለትን መድኃኒት ፈልጎ ማግኘት ፈተና እንደሆነበት የሚገልጸው መሐመድ ችግሩ አሳሳቢ ደረጃ ላይ መድረሱን ይናገራል።
ከነማ ሂዳለኝ፣ ከነማ ደግሞ ወረፋ ቆምኩ። ቢያንስ በዚህ መድኃኒት 6 ሰዓት ተኩል ማለት ነው። መጨረሻ ላይ ደግሞ መጥቶ ወረቀቴን አይቶ ከዛ በኋላ መድኃኒቱ የለም አለ። በቃ ተመልሼ በቃ ሳልፈልግ ተበድሬ ገዝቼ አምጥቼ እንደዚህ ነው የምንሰቃየው በምድር።
ይህ የመሐመድ ግላዊ አቤቱታ ሳይሆን በተለያዩ የመንግስት ሆስፒታሎች ውስጥ የሚደመጥ ነው። ችግሩም በተለይም በነጻ ሕክምና ተጠቃሚዎች ላይ ደግሞ ባስ ያለ ነው።
ችግር ላይ ነው ያለው ህዝቡ፣ እየተጉላላ ነው። መድኃኒት አይገኝም መንግስት ጋር። ከነማ እንሄዳለን፣ ከነማም አይገኝም። የግል ነው። የግል ደግሞ ከአቅማችን በላይ ነው የሆነው።
መድኃኒት ቤት ቢገባ መድኃኒቱ የለም። የመንግስት እዚህም የግልም የተባለበት ቦታ የትም ቦታ ግን የግል ጋር ስንሄድ ውጪ መድኃኒቱ ያ መድኃኒት ይገኛል።
ለመድኃኒቶቹ መጥፋት የተለያዩ መላምቶችን የሚያስቀምጡት ታካሚዎቹም መንግስት ትኩረት ሊሰጠው እንደሚገባ ይገልጻሉ።
እንግዲህ ከመንግስት ወደ ግል ይወጣል የሚል ነው። ያው እንግዲህ ይሆናል ወይ ነው እንጂ በቃ ብዙ ጊዜ ማለት በገንዘብ እዚህም ራሱ ሆኖ ማለት ነው፣ እዚሁ ሆኖ ራሱ እኮ በቃ እዚሁ አታገኝም፣ ግን ከውጭ ታገኛለህ።
ያለም ይደብቁታል ይመስላል፣ እየመጣ ወደ አለቀ ይለዋል።
የተለያዩ መድኃኒቶችን፣ የሕክምና መገልገያዎችንና የላቦራቶሪ ኬሚካሎችን የሚያቀርበው የኢትዮጵያ የመድኃኒት አቅራቢ አገልግሎት በከፍተኛ ድጋፍ በሚገዙትና ለጤና ፕሮግራም በሚውሉት መድኃኒቶች ላይ ምንም የአቅርቦት ችግር አለመኖሩን ይገልጻል። ለመደበኛ ሕክምና በሚውሉት መድኃኒቶች ላይ ግን ውስን አቅራቢዎች መኖራቸው የኮቪድ-19 ወረርሽኝና የሀገር ውስጥ ምርት መዳከም ክፍተት እንዲፈጠር ማድረጉን አልሸሸገም።
እንግዲህ ችግር አለ ብለን የምንለው የመደበኛ መድኃኒቶች ጋር ነው። እሱ ጋር ስንመጣ አንደኛ በቁጥርም ብዙ ናቸው። ቅድም እንዳልኩት ወደ 1000 የሚቀርቡ መድኃኒቶች ናቸው። በትኩረት ሰጥተን የምናቀርባቸው ወደ 507 አካባቢ አሉ። እንግዲህ እነዚህ መድኃኒቶች አንደኛ ጤና ተቋማት ሲፈልጉ ብቻ ግዢ የሚፈጽሙበት፣ የበጀት ውስንነት ካለ ግዢ የማይፈጸምበት፣ እንዲሁም ደግሞ በአገልግሎቱም በኩል ደግሞ እንደዚህ የ reporting ስርዓትም ያልተጠናከረበት ነው። ስለዚህ ጤና ተቋማት ለግዢ ሲመጡ የሚያገኙት በመሆኑ ግዢ ካልፈጸሙ አይኖርም ማለት ነው። የልብና የደም ግፊት መድኃኒቶች፣ የስኳር መድኃኒቶች፣ የአእምሮ ጤና መድኃኒቶች፣ የአኔስቴዥያ እና የሰመመን መድኃኒቶች በተቻለ መጠን ሙሉ ለሙሉ እንዲቀርቡ እንዳይቆራረጡ ጥረት ይደረጋል።
በመንግስት ሆስፒታሎች ውስጥ ሳይገኙ በግል ሆስፒታሎች ግን በቀላሉ ሊገኙ የሚችሉ መድኃኒቶች መኖራቸውንም አገልግሎቱ ይገልጻል።
መድኃኒት በግል ላይ ኖሮ በመንግስት የማይኖርበት ብዙ ምክንያቶች አሉ። ቅድም እንዳልነው ምናልባት አገልግሎቱ ጋር ከሌለ ወይ ደግሞ ቅርንጫፎቻችን ጋር ኖሮ ሆስፒታሎቹ ካልገዙ ወይ ደግሞ የሚፈለገው መድኃኒት ከኛ መዘርዝር ውጪ ከሆነ ወይም ደግሞ ሐኪሞች የሚያዙት አንዳንድ ጊዜ በ brand ይታዘዛል። የኛ እንደ መድኃኒት አቅራቢ አገልግሎት የምንገዛው የ generic መድኃኒቶችን ነው። ስለዚህ እነዚህ case ሊፈጠር ይችላል ማለት ነው።
ለሀገሪቱ 70% የሚሆነውን የመድኃኒት ፍጆታ የሚያቀርበው አገልግሎቱም ከ85% በላይ የሚሆኑትን መድኃኒቶች የሚያስገባው ከውጭ ነው።
እዚህ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ መረጃዎችና ማብራሪያዎች እንዲሰጡን በአዲስ አበባ ጤና ቢሮ የመድኃኒትና ሕክምና መሳሪያዎች አቅርቦትና አገልግሎት ዳይሬክተር የሆኑትን አቶ ሰይፈ ደምሴን እዚህ ስቱዲዮ ጋብዘናል። አቶ ሰይፈ እንኳን ደህና መጡ ብያለሁ።
እንኳን ሰላም ቆያችሁ።
መልካም። ቀደም ሲልም እንግዲህ በተወሰነ መልኩ ዜናውን ተከታትለውታልና በአዲስ አበባ ጤና ቢሮ ስር በሚገኙ የሆስፒታሎች ውስጥ ለምንድን ነው የመድኃኒት እጥረት የሚፈጠረው?
እንግዲህ ከቅድምም ስናይ እንደነበረው ከመድኃኒትና ሕክምና መሳሪያ ጋር ተያይዞ ከዚህ global impact ኡ ከኮቪድ ጋር በተያያዘ መልኩ የነበረው influence የመድኃኒት አቅርቦት ላይ ትንሽ መንገድ መቆራረጥ እንዲገጥም አድርጎታል። ስለዚህ ከዛ አንጻር ስናይ የመጀመሪያው ተጽዕኖ ብለን የምናስበው የነበረው የኮቪድ እና በሀገር ውስጥም የነበሩ የተለያዩ ችግሮች የመድኃኒት አቅርቦት አካባቢ ላይ ችግር እንዲከሰት አድርጓል ማለት ነው። በመሰረታዊነት እንግዲህ ምናልባት በቅርቡ ከመቆራረጡ ጋር ተያይዞ ሲቀርቡ የነበሩት የሰመመን መስጫ የምንጠቀማቸው መድኃኒቶች ናቸው። እነሱ መድኃኒቶች እንግዲህ ምናልባት በመሀል የነበረው የቅብብሎች ስርዓቱ ላይ በዓለም አቀፍም የነበረው ችግር፣ አገር ውስጥም የነበረው የቅብብሎች ስርዓቱ ላይ በነበረው ትንሽ ክፍተቶች የተፈጠሩ ችግሮች ነበሩ ማለት ነው። ከዛ አንጻር እንግዲህ በአሁኑ ሰዓት የነበሩትን የመድኃኒት መቆራረጥ ችግሮችን የምንቀርፍባቸው የተለያዩ mechanism ኦችን ተጠቅመን ለማስተካከል ወደ ነበረበት ለመመለስ የተቻለበት ሁኔታ ነው ያለው። ከዛ ጋር ተያይዞ ግን እንዳልኩትም አንደኛው እንግዲህ ብዙ ጊዜ መድኃኒት አንዴ ተጠይቆ የሚመጣ ነገር ሳይሆን ረጅም ጊዜ የሚወስድ ከመሆኑም አንጻር እንግዲህ እንዳልኩትንም ቅድም ከትራንስፖርት ጋር የሚገናኙ እንዲሁም በዓለም አቀፍ የዋጋ ንረት ጋር ተያይዞ የሚቀርቡ በዚህን ሰዓት የምናያቸው ችግሮችም እንደ አንድ ምክንያት ሆነው የሚቀርቡ ናቸው ማለት ነው እና ከዛ አንጻር እነዚህ እንደ ችግሮች የሚነሱ ናቸው።
ይሄው ውጥረት በጤና መድን ተጠቃሚዎች በሆኑባቸው ሆስፒታሎች አካባቢ የሚታይ ነው እና ለምንድን ነው በዛ መልኩ እዛስ እየተፈጠረ ያለው?
እንግዲህ ትልቁ ነገር ምናልባት አሁን የመድህን ተጠቃሚ አባሎቻችን በጣም እየጨመሩ በሄዱ ቁጥር የመድኃኒት አቅርቦት ፍላጎትም በዛ ነው ያህል ይጨምራል ማለት ነው። ስለዚህ ይሄንን ፍላጎት የግድ ማመጣጠንም ስለሚያስፈልግና ተገልጋዩ ሙሉ በሙሉ ማግኘትም ስለሚጠበቅበት የነበረውን ከዚህ በፊት ስንጠቀምባቸው የነበሩት አገልግሎቶች በአሁኑ ሰዓት በጣም በከፍተኛ ሁኔታ ይጨምራል ማለት ነው እና ስለዚህ ምናልባት እነሱን specifically በተለየ መልኩ ሳይሆን ሁሉም ላይ የሚታይ ክፍተት ነው። ነገር ግን የግድ እነዚህ ተገልጋዮቻችን ሙሉ በሙሉ ማግኘት የሚጠበቅባቸውን መድኃኒቶችና ግብአቶችን ማግኘት ስለሚጠበቅባቸው ያንን በጣም በተለየ መልኩ ስለሚሰራ ምናልባት እዛ አካባቢ የሚታየው ክፍተት ያው ተገልጋዩም የሚያነሳቸው ማግኘትም ስለሚጠበቅባቸው ከዛ አንጻር ነው። ከዛ ውጭ እንግዲህ የመድኃኒት አቅርቦቱን እኛ በቅድም ምናልባት ስናይ የነበረው ከመድኃኒት አቅርቦት እና አገልግሎት አንጻር ብቻ ሳይሆን በከነማ ፋርማሲዎቻችንም አማካኝነት መድኃኒቱን እንዲያገኙ የምናደርግባቸው ስርዓቶች አሉ። ምናልባትም ወደ 10% አካባቢ የሚጠጉ አገልግሎት ስንሰጥ የነበረው ከተቋሞቻችን መድኃኒት ሳያገኙ ቀርቶ በከነማ ፋርማሲዎቻችን አገልግሎቱን እንዲያገኙ የተደረገበትም ሁኔታዎች አሉ። ግን እንደተባለውም ፍላጎቱ በጣም ከፍተኛ ስለሆነ አቅርቦቱና ፍላጎቱን ደግሞ ማጣጣም ያስፈልጋልና የፍላጎቱ መጨመር ያንን ክፍተት ትንሽ አጉልቶት ሊያሳይ ችሏል ማለት ነው።
ነገር ግን በሀገር አቀፍ ደረጃ የመድኃኒት እጥረት የለም እየተባለ በሌላ በኩል ደግሞ ሆስፒታሎች ላይ እንዴት ነው እጥረቱ ሊፈጠር የሚችለው? አቶ ሰይፈ።
እንግዲህ እጥረቱ በተለያየ መልኩ ነው። ለምሳሌ ፍላጎታችን በምንፈልገው መጠንም ቢኖር ቅድም ካልናቸው ለምሳሌ በአገር አቀፍ ደረጃ የሚጠፉ መድኃኒቶች አሉ። ቅድምም ሲቀርቡ የነበሩ አንዳንድ መድኃኒቶች ላይ የሚከሰቱ ክፍተቶች አሉ። ያ እንግዲህ በዓለም አቀፍ ደረጃ ያለ ክፍተቶችን ተከትሎ የሚፈጠር ችግር ነው። ነገር ግን ከዛ ባሻገር ተቋሞችም አካባቢ የሚታዩ የመድኃኒት እጥረቶች የሚከሰቱበት አጋጣሚዎች አሉ። አንደኛው እና መሰረታዊ እኛም የምናየው ከዓለም አቀፍ አቅርቦቱ ባሻገር ተቋማት መድኃኒቶችን በሚፈለገው መሰረት ለማቅረብ አንደኛ ከመንግስት ተቋማት ብቻ፣ አሁን ለምሳሌ የአቅርቦት ኤጀንሲ የሚያቀርባቸው መድኃኒቶች ናቸው በብዛት የመንግስት ተቋማት የሚጠቀሙት። ነገር ግን ከግል ተቋማትም ይገዙ ነበር ከዚህ ቀደም። እንግዲህ ቅድም እንዳልኩትም የግል ተቋማት መድኃኒትን ልክ እንደ መንግስት ተቋም ያቀርቡ የነበረበት ሁኔታዎች ቢኖሩም በአሁን ሰዓት የነበረው እንግዲህ በዓለም አቀፍ የተከሰተው ችግር የግል ተቋማት መድኃኒቱን በበቂ ሁኔታ እንዳያመጡም የተደረገበት ሁኔታዎች ነበሩ። እንግዲህ ይሄ ከምንዛሬ ጋር የሚያያዙ አሉ። ቅድም ካነሳሁት ከኮቪድ issue ጋር የሚያያዙ critical የሆኑ case ኦች አሉ። እንግዲህ ኮቪድ ሲባል ብዙዎቻችን በደንብ impact ኡን ላናይ እንችላለን። ነገር ግን በዓለም አቀፍ ደረጃ ሲያመርቱ የነበሩ ራሳቸው አምራቾች መድኃኒቶችን ማምረት ያቆሙበትና ብዙዎቹ ለኮቪድ የምንጠቀምባቸው አካባቢ ላይ ያደሉበት አጋጣሚዎች ናቸው ያሉት። ከዛ ባሻገር ደግሞ ስንገዛ የነበረው በዓለም አቀፍ ደረጃም የዓለም አቀፍ አምራች ድርጅቶች ለራሳቸው ለአገራቸው መድኃኒቶችን የሚያቆዩበት አጋጣሚዎች ነበሩ ማለት ነው። ስለዚህ ይሄ የግዢውም ስርዓት ላይ ለመግዛት በምንፈልግበት ጊዜ የማይገኙበት አጋጣሚዎች ነበሩ። ያ እንግዲህ አሁን እያየነው ያሉትን ችግሮች በተወሰነ መልኩ እንድንጋፈጥ አድርጎናል የሚል ነው በእኛ በኩል ስናያቸው የነበሩ ችግሮችን ማለት ነው።
አቶ ሰይፈ፣ የዓለም አቀፉ ጉዳይ እንዳለ ሆኖ ቀደም ሲል ሲያነሱልኝ የነበረው የቅብብሎች ችግሮች እንዳሉ አንስተዋል። በሀገር ውስጥ ያለውን እሱን ለመፍታት ጥረቶች የተደረጉ መሆኑን ጠቁመዋል። ነገር ግን እነዚህ አሁን ላይ የተመለከትናቸው ችግሮች እስካሁን ችግሩ እንዳለ የሚያሳዩ ናቸው።
ስለዚህ የቅብብሎች ችግሩን በምን መልኩ ለመፍታት ጥረት እያደረጋችሁ ነው? ከዛ ባለፈ ጤና መድን ላይ ተጠቃሚዎች እንደሚጨምሩ ይታወቃል። ያንን ገምቶ በማቅረብ ረገድም ስራዎች መሰራት ያለባቸው ይመስለኛልና እሱን ክፍተት በምንድነው ልትሞሉ ያሰባችሁት የሚለውን ጥያቄ እናንሳና ባጭሩ እናብቃ።
እንግዲህ በመሰረታዊነት የመድኃኒት አቅርቦት ሁል ጊዜ ከመረጣው ይጀምራል። ማለት ምን ያህል አገልግሎትን እሰጣለሁ የሚለው በመሰረታዊነት መነሻ ሆኖ ነው የሚያገለግለው እንደተባለውም ማለት ነው። እንግዲህ ተቋሞቻችን እንደተባለውም ለዚህ አገልግሎት የሚያስፈልጉ መድኃኒቶችን ተቋማት በሚፈለገው ደረጃ ይምረጡ እንጂ አዲስ አበባ አካባቢ ላይ የምንሰጣቸው አገልግሎት ለአዲስ አበባ ተቋም ብቻ ወይንም ለአዲስ አበባ ሕዝብ ብቻ መሰረት አድርጎ የሚሰጥ አገልግሎት አይደለም። Almost አዲስ አበባ ላይ የሚሰጡ አገልግሎቶች ከየተለያዩ ክልል የሚመጡ ተገልጋዮችም almost ይህንን እንዲጠቀሙ ያደርጋቸዋል። ምንም እንኳን እኛ የ community based health insurance ኡን የሚጠቀሙ ማህበረሰቦች almost በአዲስ አበባ ደረጃ የተመዘገቡ ቢሆንም ከዛ ውጭ ያሉት ከክልሎች የሚመጡ አገልግሎት የሚያገኙበት ሁኔታዎች አሉ። ስለዚህ የግድ ለነዚህ ብቻ ማስቀመጥ አለብን ብለን የምንሰጠው አገልግሎት አይኖሩም። ምክንያቱም ሁሉም ወደ ተቋሞቻችን የሚመጡትን አገልግሎት መስጠት ስለሚጠበቅብን፣ ነገር ግን ይህንን አገልግሎት እንዳይቆራረጥና ቅድም እንደተባለው የ health insurance ኡ ላይ የተመዘገቡ ተገልጋዮቻችን እንግልት እንዳይደርስባቸው ተብሎ በመንግስት ተቋማት ብቻ የምንሰጣቸው አገልግሎት ሳይሆን ከሱ ባሻገር በከነማ ፋርማሲዎቻችን የሚሰጡ አገልግሎቶችም እንዲሰጡ ይደረጋል። Almost 40 ተቋማት የሚጠጉ የከነማ ፋርማሲዎቻችንም ለዚሁ ተቋቁሞ አገልግሎቱን እንዲሰጡ ይደረጋል ማለት ነው። ከዛ ባሻገር ግን ያው ብዙዎቻችን ምናልባት በደንብ የማናየው ነገር መድኃኒት ማቅረብ የሚቻለው በቂ የሆኑ በጀቶች ሲኖሩ ነው። በቅርቡም እኛም ስናይ የነበረውና አንዱ ተግዳሮት ሆኖብን እያየን ያለ ነው የምንገዛው የግዢ እና የተመደበለት በጀቶች በጣም አናሳ ከመሆናቸው የተነሳ በሚፈለገው ደረጃ መድኃኒቶቹን ገዝቶ ለማቅረብም የሚታዩ እጥረቶች አሉ ማለት ነው። So ይህንን እጥረት እንግዲህ ለይቶ ደረጃ በደረጃ ያንን አገልግሎት መስጠት ያስፈልጋል እና እኛም አሁን እየሰራን ያለ ነው አንደኛ ተቋማትን ማገናኘት ሙሉ በሙሉ የ dashboard አለ already አሁን በጤና ቢሮ የምንቆጣጠራቸው ማለት ነው። በዛ መሰረት እያንዳንዱ ተቋም እርስ በርስ ቅብብሎሽም የሚያደርጉባቸው ከላይ ብቻ የምንቀበለው ሳይሆን ውስጥ ያሉ የመድኃኒት አቅርቦቶችም ላይ ተቋማት እየተቀባበሉ የመድኃኒት እጥረቱን የሚቀርፉበትን ሁኔታዎች እንዲፈታ የሚደረግበት ሁኔታዎች አሉን ማለት ነው።
መልካም። በአዲስ አበባ ጤና ቢሮ የመድኃኒትና ሕክምና መሳሪያዎች አቅርቦትና አገልግሎት ዳይሬክተር አቶ ሰይፈ ደምሴ እጅግ አድርገን እናመሰግናለን ለማብራሪያው። መልካም ቀን።